አሁን ደግሞ ሀብትሽ ወደ ጤና መረጃችን ነው የምናልፈው። ብዙ ጊዜ በተለይ ከስልክ አጠቃቀም ጋር በተያያዘ ከኮምፒውተር ጋር አብዛኛውን ጊዜ የሚያሳልፉ ሰዎች አንገታቸውና ወገባቸው አካባቢ የተለያዩ ስሜቶችን እንደሚሰማቸው እንደሚያማቸው ሲነግሩን እኛም ጋር ሲያጋጥም ይስተዋላል።
አዎ፣ እንግዲህ ምክንያቱ ብዙ ቢሆንም አንገቴን ወገቤን የማይል ሰው የለም አይደለም። በጣም በተደጋጋሚ እየሰማን እንገኛለን። ስለዚህ ይህን ጉዳይ ነው በተከታይነት በጤና ይስጥልኝ ኢትዮጵያችን የምናነሳው፣ በዝርዝር ነው የምንመለከተው። የዚህ መንስኤ ምንድን ነው? እንግዲህ ቀደም ሲል እንዳልነው አንዱ ከዘመናዊ አኗኗር ጋር የስልኮች ላይ ላፕቶፖች ላይ የምንቆየው ጊዜ ረጅም በመሆኑና በዛ ምክንያት የመጣ ነው ተብሎ የሚጠቀስ ነው። በሌላ መንገድ ደግሞ አኗኗራችን በራሱ ያመጣው ነው። ምክንያቱም የምንጠቀማቸው የምግብ አይነቶች ተፈጥሯዊ ይዘታቸውን ያጡ ናቸው ተብሎ የሚገለጽበት አጋጣሚ ስላለ በእነዚህ ምክንያቶች እንግዲህ ይሄ ችግር ተፈጥሯል ተብሎ ይታሰባል። ያም ሆኖ ግን እንግዲህ አሁንም ችግሩ የቀነሰ አይደለም፣ በስፋት የምናስተውለው ነው። በስራ ቦታ፣ በተለያየ ቦታ እድሜያቸው ሳይደርስ ምክንያቱም ለምሳሌ ከ40 ወይ ከ50 እድሜ በኋላ እንዲህ አይነት ነገር ይመጣል ተብሎ ይታሰባል። ነገር ግን አሁን በልጅነት እድሜ ወጣትም ሆኖ ታዳጊም ሆኖ ወገቤን የማይል ያለ አይመስለኝም እና በጣም ችግሩ ሰፊ ነው።
ቅድም ስታነሳው የነበረ ነገር ነው። አብዛኛውን ጊዜ እየተከሰቱ ያሉ ህመሞች ከአኗኗር ዘይቤያችን ጋር የተያያዘ ነው። ስፖርት አዘውትሮ መስራት ያን ያህል የሚታይ አይደለም። የእግር ጉዞ እንኳን የሚያደርግ በተለይ ከተሞች አካባቢ ያለውን ነገር እንኳን ስንመለከት የእግር ጉዞ እየቀረ ያለበት ነው። አንድ ፌርማታም ምናምን በታክሲ የምትሄድበትና ስፖርት ካለመስራት ከአመጋገባችን ጋር ከተለያዩ ነገሮች ጋር ተያይዞ በርከት ያሉ ህመሞች ይስተናገዳሉ። ለዛሬ የመረጥነው ግን የአንገትና የወገብ ህመም በዋነኛነት መንስኤው ምንድን ነው፣ መፍትሄውስ የሚለውን ከባለሙያ አንደበት ብንሰማው የተሻለ ይመስለኛል።
በትክክል በእርግጠኝነት ተመልካቾቻችን በጣም ጠቃሚ ነገር ያገኙበታል ብለን እናስባለን። እንግዳ ጋብዘናል። እንግዳችን ዶክተር ዘነበ ገድሌ ይባላሉ። የጭንቅላት የነርቭና የአንጎል ቀዶ ሕክምና ስፔሻሊስት ናቸው። በዘርፉ ከ30 ዓመት በላይ የካበተ ልምድ ያላቸው ናቸው። በተለያዩ የመንግስትና የግል የሕክምና መስጫ ማዕከላት እንዲሁ ሰፊ ስራን ሲሰሩ ቆይተው ሲያገለግሉ ቆይተዋል። በርካታ የጤና ባለሙያዎችንም አስተምረው ለወግ ለማዕረግ አብቅተው በዚሁ መንገድ እንግዲህ ብዙዎች እንዲጠቀሙ እያደረጉ ይገኛሉ። በአሁኑ ሰዓት ደግሞ በክሪስማስ የጭንቅላት ህብለሰረሰርና የነርቭ ቀዶ ሕክምና ማዕከል ኃላፊ ናቸው። ቀደም ሲል ያነሳነውን ጉዳይ አንስተን ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ቆዩ ተመልካቾች። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
መልካም፣ እንግዲህ ወደ ጥያቄያችን ከማለፋችን በፊት ለማሳያነት ዶክተር ይዘዋቸው የመጡ እቃዎች አሉና እነሱን ብናስጠጋ የተሻለ ይመስለኛል።
ጥሩ።
ዶክተር ይመቻል፣ ቀረብ እናድርግ።
አዎ ዶክተር እንግዲህ እነዚህን ማሳያዎች ይዘው ሲመጡ አንድም ችግሩ እንዴት ይፈጠራል የሚለውን ለማሳየት፣ ሁለትም ደግሞ መፍትሄዎች ካሉት እዚህ ጋር ይሄን ጋር ሊሉን ይመስለኛል እና እንቀጥል መሰለኝ።
እንግዲህ ለመረዳት ያው መጀመሪያ ቅርጻችንን ማወቅ አለብን። አንገትና ወገብ ስንል አከርካሪያችን ማንሳታችን ነው። አከርካሪያችን ደግሞ ከጭንቅላታችን አንስቶ እስከ መቀመጫችን ድረስ ያለ ሁለት ግራና ቀኝ ሰውነታችንን ከፍሎ በውስጡ ደግሞ ያሉ ነርቮች spinal cord የምንለው፣ ስለዚህ አከርካሪ የምንለው አጥንቶቹን ሲሆኑ በውስጡ ደግሞ spinal cord አለ። ከእነሱ ውስጥ ደግሞ የሚወጡ ነርቮች አሉ። ስለዚህ ይህን ለመረዳት ትንሽ ጊዜ መውሰድ አለብን ብዬ ነው የፈለኩት። ለምን አንዳንድ ጊዜ መምታታት አለ። አንገቴን፣ ጀርባዬን፣ ወገቤን የሚለው ነገር ስላለ አንገት የምንላት እቺ ነች፣ እዚህ ጋ ያለችዋ። ይሄ ቁርጥራጭ አጥንት በመገጣጠም ነው እንግዲህ አንገትንም ጀርባንም ወገብንም የሚፈጥረው። ስለዚህ ቁርጥራጭ አጥንቶች ተገጣጥመው አከርካሪያችንን ይፈጥራሉ። አከርካሪያችን ደግሞ በመካከል ክፍተት አለው። ያ ክፍተት ደግሞ spinal cord የሚለውን አካላችን ያልፋል። ከሱ ደግሞ የሚወጡ ነርቮች አሉ። እነኛ ነርቮች ወደ ጡንቾቻችንና ወደ ተለያዩ ሰውነታችን አካል መልእክት ይወስዳሉ። መልእክትም ደግሞ ያደርሳሉ ወይም ትዕዛዝ ያደርሳሉ ማለት ነው። ስለዚህ ዛሬ የምናነሳው የጤና ችግር አንገትና ወገብ ላይ ወይም ጀርባችን ላይ ያለውን ይመለከታል።
ጥሩ፣ እንግዲህ ማሳያዎችን ይዘውልን መጥተዋል። በአሁኑ ሰዓት ደግሞ እየተፈጠሩ ያሉ ወይም ደጋግመን የምንሰማቸው ከአንገት ጋር ከጀርባ ጋር የተገናኙ ህመሞች አሉና መንስኤዎቹ በአብዛኛው ምንድን ናቸው ብለን እናንሳና ቀጥሎ የቱ ጋር የሚለውን በማሳያ በደንብ አስደግፈው ይነግሩናል።
በጣም ጥሩ። ከአንገታችን እንጀምር። አንገታችን እንግዲህ እንደ ወገባችን ተጣጣፊ ነው። ሌላው የአከርካሪ ክፍላችን ይሄ ደረታችን ስላለ የሚተጣጠፍ አይደለም። ስለዚህ ለአደጋ ለዚህ ለምንለው ጤና ችግር የተጋለጠ አይደለም ማለት ነው። አንገታችን ብዙ ጊዜ ለማንበብም ቢሆን ማቀርቀር አለ፣ ማጎንበስም አለ፣ ለመጻፍም እቃ ለማንሳትም መዞርም አለ፣ ስንጠራም መዞር አለ።
መዞርም ጭምር አለ።
ወይም ረጅም ሰዓት ደግሞ ለማውራትም እንደዚህ ተጠማዘንም እንጠቀማለን። ስለዚህ ይሄ አከርካሪ በጡንቻ የተከበበ ነው። እነኚህ የምናያቸው እዚህ ጋር ያሉ ጡንቻዎቻችን ናቸው። ጡንቻዎቻችን ደግሞ እዛ አከርካሪያችን ላይ የሚለጠፉ ናቸው። ስለዚህ ይሄ በረጅም ጊዜ ያህል አንድን አቀማመጥ ረዘም ላለ ጊዜ ያህል ስንጠቀምበት ጡንቻዎቹ ይደድራሉ ማለት ነው። ስለዚህ በቀላሉ በርከት ያለው የጤና ችግር የሚታየው አንገት ላይ ጡንቻዎቹ ላይ በሚመጣው የጡንቻ መደደር ነው ብለን መውሰድ እንችላለን። ቀላሉና በጣም በብዛት የምናየው እሱ ነው። ነገር
በአንድ አቅጣጫ ወይም በአንድ position ረጅም ጊዜ በመቆየቱ ማለት ነው፣ እንቅስቃሴ በማጣቱ ማለት ነው።
ረጅም ጊዜ በመቆየት እንቅስቃሴ በማጣቱ ትክክል። ስለዚህ ቅድም እንዳልከው ቀደም ሲል የምናየው እንግዲህ ብዙ ስንጠቀምበት ብዙ የተጠቀምክበት ነገር ለአደጋ ይጋለጣል። ስለዚህ ይሄ ጤና ችግር የሚታየው እድሜያቸው ከፍ ያለ ሰዎች ላይ ነው ማለት ነው፣ ብዙ ስለተጠቀሙበት። ግን አሁን ደግሞ ወጣቶችም ላይም ደግሞ እየታየ ነው ያለው። ለምንድን ነው? ረጅም ሰዓት አጎንብሶ አቀርቅሮ ሞባይል በመጠቀም ረጅም ሰዓት ወይም ደግሞ አላግባብ ረጅም ሰዓት በማንበብ ወይም የጽሁፍ ስራ ላይ በመዋል ሊከሰት ይችላል እና እድሜያቸው ወጣቶች ላይ እናያለን ማለት ነው። በፊት ጎልማሶች ላይ ስናየው የነበረው ነገር አሁን ወጣቶችም ላይ እንግዲህ በተደጋጋሚ እናየዋለን ማለት ነው። ወይም ደግሞ አላግባብ ረጅም ትራስ ላይ መተኛትም እንደዚሁ አንገታችን እንድናጥፍ እንገደዳለን። ረጅም ሰዓት በመሆኑ ደግሞ ጡንቻዎቹ እንደዚሁ በመወጠራቸው በመደደራቸው ህመም ያመጣል ማለት ነው። ከዚህ ቅድም እንዳልኩት በርከት ያለው የጤና ችግር የሚታየው ከጡንቻዎቹ ጋር በተያያዘ ነው። ነገሮች ከፋ እያሉ ሲመጡ እንግዲህ ወደ ውስጥ እየገባ እያለ ይመጣል ማለት ነው። ቅድም ያልናቸው ቁርጥራጭ አጥንቶች፣ አከርካሪ አጥንቶች አንዱ በአንዱ ላይ የሚቀመጡት ዲስክ በሚባል ነገር ላይ ነው። ዲስኩ እነኚህ ፕላስቲክ የሚመስሉት ነገሮች ማለት ነው።
እዚህ ፕላስቲክ የሚመስለው ነገር ማለት ነው።
እንግዲህ ልዩነታቸው ምንድን ነው? ይሄ አከርካሪ አጥንቱ ጠንካራ ነው፣ እነሱ ደግሞ ለስላሶች ናቸው፣ ፕላስቲክ ናቸው።
Soft ናቸው በጣም።
ለስላሳ ያደረጋቸው ደግሞ ውሃ መጠን ስላላቸው ነው። ስለዚህ ብዙ ስንጠቀምባቸው የውሃ መጠናቸውን ያጣሉ፣ ይድረቀረቃሉ ማለት ነው። ስለዚህ እነሱ መጎዳት ይጀምራሉ። እንግዲህ ነገሩ ወደ ውስጥ እየገባ ሲሄድ ድግግሞሽ ሲኖረው አከርካሪ አጥንቶቹ መካከል ያለው ዲስክ እየተበላሸ ይሄዳል ማለት ነው። ሲበላሽ መጀመሪያ የሚያደርገው ከቦታው መዛነፍ ነው። በፊት መኖር የሚገባበት ቦታ ላይ ከአጥንቱና አጥንቱ መካከል ብቻ ነው መገኘት የሚገባው፣ ግን ከቦታው ፎቀቅ ሊል ይችላል። ወደ ኋላ ይሄድና ማንን ይጫናል? Spinal cord ኡን ወይም ነርቡን ይጫነዋል ማለት ነው። አሁን እነኚህ ህመሞች
አጥንቶቹ እርስ በርስ ይገናኛሉ ማለት ነው።
ጫና ይደርስበታል።
አዎ ከቦታው ፎቀቅ ይላል። መጀመሪያ ሲበላሽ የሚያደርገው ከቦታው ፎቀቅ ማለት ነው። ከቦታው ፎቀቅ አለ ማለት ሌላ ቦታ ውስጥ ገባ ማለት ነው። ያ ሌላ ቦታ የምንለው እንግዲህ spinal cord ኡ ወይም ነርቡ ነው የሚሆነው። እነሱ በመነካታቸው ያቺ ጊዜያዊ የነበረችው ጡንቻ ላይ የነበረችው የጤና ችግር ወደ ቋሚነት ትመጣለች ማለት ነው።
ታድጋለች።
ህመሙ ተደጋጋሚ ይሆናል ማለት ነው እና ረዘም ያለ ጊዜ በመጠቀም በድግግሞሹ የተነሳ ዲስኩ ላይ ያለው መበላሸት፣ የዲስኩ መበላሸት ወደ ነርቮች ጫና እያመጣ ቋሚ ህመም እየሆነ ይሄዳል ማለት ነው።
ብዙ ጊዜ አሁን እየሰማ ነው ያለው ወገብ ጋር በተያያዘ የዲስክ መንሸራተት ተባልኩኝ እንደዚህ ሆንኩ የሚሉት ከምን አንጻር ነው
አሁን የተናገርናት ነገር ነች ማለት ነው።
አይደል?
አዎ፣ ዲስክ ቦታዋን ስትስትና ከቦታው ወጥታ ሌላ አካል ቦታው ስትገባ ነው።
ቦታዋን ስትለቅ የሚፈጠረው ቦታ።
ያ ሌላ የምንለው ነገር spinal cord ኡ ወይም ነርቡ ነው የሚሆነው ማለት ነው። እነሱ ደግሞ ለምን ተነካን በሚል ነው የህመም ስሜቶች የሚያመጡት። መነካት የለባቸው።
ጥሩ እንግዲህ ቀደም ሲል ችግሩን አብራርተውልናል፣ መንስኤዎቹ ምን እንደሆኑ ነግረውናል። በዋናነት ከአኗኗራችን ጋር የተያያዘው ነገር እንደሆነ በስፋት ተነስቷል። ስለ ሕክምናው እናንሳ ዶክተርና ሕክምናው በሀገር ውስጥ በውጭ እንግዲህ በተለያየ መንገድ ይሰጣል ብለን እናስባለን እና ለዚህ ምን አይነት ሕክምና ነው የሚሰጠው?
አዎ።
አሁን ቀደም ሲል እንዳሉን የዲስክ መንሸራተት፣ ሌሎችም ስያሜዎች የሚኖሯቸው የህመም አይነቶች እንደሚኖሩ ጠብቃለሁኝ እና ይሄ ሲፈጠር አንገቴን ወገቤን የሚሉት ህመሞች ሲመጡ ምን አይነት ሕክምና ነው የሚሰጠው?
አዎ፣ እንግዲህ ቅድም እንዳልናቸው እንደ ምክንያቶቹ የጤና ችግሮቹም እንደዛው በደረጃ ይለያያሉ ማለት ነው። ሕክምናው በጣም ከቀላሉ እስከ ቀዶ ሕክምና ድረስ የሚያስፈልግባቸው ሁኔታዎች አሉ። እኛ የምንመክረው ግን ብዙዎቹን ነገሮች የምንከላከላቸው ስለሆኑ ወደ ጤና ተቋም ባይመጣ መልካም ነው እንላለን። ሕክምናው መጀመሪያ ጥንቃቄ ነው የሚሻለው፣ መከላከሉ ይሻላል ነው እንግዲህ። ስለዚህ የምናደርጋቸው እንቅስቃሴዎች በሙሉ መጠንና ገደብ ያላቸው መሆን አለባቸው። ለማንሳት የምናደርጋቸው ጥረቶች ለምሳሌ አሁን ቅድም ስለ አንገት ያነሳ ነው ወገባችንም ጋር የተያያዘ ነው። አከርካሪያችን ስንል አንገታችንንም ስንጠቀም ወገባችንም እየተጠቀምነው ነው ያለነው አንድ ስለሆነ እንቅስቃሴያቸው። ስለዚህ ከባድ ነገር ከማንሳት ጋር በተያያዘ ያንን ነገር መጠንቀቅ ያስፈልገናል ማለት ነው። እቃ እንኳን ቢወድቅብን ስንነሳ ከእቃው ጋር ቁጭ ብለን አብረን ብድግ ብንል ነው የሚመረጠው፣ አጎንብሰን ለማንሳት ከምንሞክር ማለት ነው።
ሚዛኑን ለመጠበቅ ማለት ነው።
ሚዛኑን ለመጠበቅ
ሸክሙ አንድ የሰውነት ክፍል ላይ ብቻ
እንዳይሆን ማለት ነው። አዎ። ስለዚህ ቁጭ ብለንም አብረን ብድግ ከእቃው ጋር ማለቱ ይቀላል ለማንሳት እንደዚህ ከምንታገል ማለት ነው። ስለዚህ ያ ጉዳት እዚህም ላይ ጫና ሊያደርግ ይችላል። ረጅም ሰዓት ልብስ ማጠብ ለምሳሌ ያህል አንገትን ረጅም ሰዓት በመጠቀማችን ያ ጫና ይመጣል። ቅድም ያልነው ጡንቻዎቹን አልፎ ዲስኮቹን የማበላሸት፣ ከባድ ነገር ከማንሳት ረጅም ሰዓት ድግግሞሽ ያለው ነገር ከሆነ ያ ድግግሞሽ ለዚህ ችግር ቀላል የነበረችውን በመደጋገሙ የከፋ ነገር ያመጣል ማለት ነው። ስለዚህ መጀመሪያ እንግዲህ ጥንቃቄው ነው። ጥንቃቄው ከታለፈና ያንን ማናደርግ ከሆንን ደግሞ እንግዲህ ወደ ሌላ ሕክምና እንገባለን ማለት ነው።
ምናልባት ዶክተር አሁን ረጅም ጊዜ መቀመጥ የሚጠይቁ የስራ አይነቶች ይኖራሉ። ወይም ደግሞ ቅድም ያለውን ክብደት ያላቸውን እቃዎች የግድ የማንሳት ግዴታ ውስጥ የሚገቡ ሰዎች ይኖራሉ እና ይህን እንዴት ማጣጣም ነው የሚቻለው? ትንሽ አስቸጋሪ ይመስለኛል።
አዎ፣ አሁን ራሱ ረጅም ሰዓት መቀመጥና ረጅም ሰዓት መቆም ራሳቸው ጫና ያመጣሉ ማለት ነው። አከርካሪያችን ላይ ረጅም ሰዓት በምንቆምበት ጊዜ እነኚህ ዲስኮች ጫና ይኖርባቸዋል። ረጅም ሰዓት መቆም፣ ረጅም ሰዓት መቀመጡም እንደዚሁ ጫና ያመጣሉ ማለት ነው። ይሄ ወገባችን ነው። ለምሳሌ ረጅም ሰዓት የሚቀመጥ ሰው ዲስኮቹ ላይ ጫና ይኖራል። በተለይ መጨረሻዎቹ ዲስኮች የመበላሸት እድል አላቸው ማለት ነው። ስለዚህ ረጅም ሰዓት መቆምም ረጅም ሰዓት መቀመጥም አይመከርም። ስለዚህ በተቻለ መጠን እንቅስቃሴ ማድረጉ መልካም ነው። ጡንቻዎቹ ይላላሉ፣ እነኚህም ላይ ያለው ጫና ይቀንሳል ማለት ነው። ስለዚህ ረጅም ሰዓት የሚቆም ስራ ባህሪ ያላቸው ወይም ረጅም ሰዓት የመቀመጥ የስራ ባህሪ ያላቸው ለዚህ ህመም የተጋለጡ ናቸው ማለት ነው።
እንደው ዶክተር፣ አንገታችን ሲያመን ወገባችንም ሲያመን በተለምዶ በቤት ውስጥ የምናደርጋቸው ሕክምናዎች አሉ። እነሱ ሕክምናዎች ላይ ምናልባት ጥንቃቄ ቢደረግባቸው ብለው የሚያስቡት ነገር ካለ ቢጠቁሙ መልካም ነው።
ትክክል። ቅድም እንዳልነው እንግዲህ ብዙዎቹ የጡንቻ ነገሮች ናቸው። ጡንቻዎቹ ነገሮች በቀላል በቤት ውስጥ በሚደረጉ ሙቀት በማድረግ ቀስ ብሎ በማሸት የደደሩትን ጡንቻዎች ማላላት ይቻላል። ነገር ግን ቤት ውስጥ ከሚሰሩት ይልቅ ውጭ የሚሰሩት ናቸው ጉዳት የሚያመጡት ብዬ ገምታለሁ። ብዙ ጊዜ ምክንያቱ ሳይታወቅ የሚሰጡ የቴራፒዎች የምንላቸው ፊዚዮቴራፒ ወይም ደግሞ በወጌሻ ሕክምና የምንላቸው ነገሮች አሉ። ስለዚህ ቀላል የሆኑት ጡንቻ ላይ ያሉት ነገሮች ቅድም እንዳልኩት ቀላል ናቸው፣ ችግር የላቸውም። ነገር ግን ምክንያታቸው ሳይታወቅ ለምሳሌ ያህል ስብራት ኖሮ ከሆነ ያ ስብራት ያለው ሰው መታሸት እንደሌለበት እንመክራለን። ለምን ችግሮች ያባብሳልና። ግልጽ ነው። የምናያቸው ጥፋቶች ብዙ ጊዜ ችግሮች ከተከሰቱ በኋላ የሚመጣው አላግባብ ሕክምና ነው ጎርቶ የሚመጣው። ለምሳሌ መኪና አደጋ ይደርስና አከርካሪ ይሰበራል። ነገር ግን ያ የተሰበረ አከርካሪ አይ እንመልሰዋለን፣ በቤት ውስጥ እንመልሰዋለን ተብለው ታሽተው አደጋው ከመጣው ይልቅ ጉዳት ይልቅ ቤት ውስጥ የተሰራው ወይም ሌላ አይነት ሕክምና የተደረገው አባብሶት እናገኘዋለን። ስለዚህ ችግሩ መጀመሪያ መታወቅ አለበት፣ ሕክምናውም ከዛ ጋር በተያያዘ መሆን አለበት ብለን እንመክራለን።
ምናልባት የመጨረሻ እናድርገውና የዕለት ተዕለት እንቅስቃሴያችን ላይ እንዲህ አይነቶቹን ችግሮች ቀድመው ሳይመጡ ለመከላከል ምን እናድርግ? ምክንያቱም አሁን ቅድም እንዳልነው በአኗኗራችን ምክንያት ነው እንግዲህ እነዚህ ነገሮች እየመጡ ያሉት እና አንዳንድ ነገሮችን ስመለከት ለምሳሌ ፋታ መስጠት፣ ረጅም ሰዓት መቀመጥ ግዴታ የሚጠይቀን አይነት የስራ አይነት ከሆነ ፋታ መስጠትም የሚሉ አይነት ምክሮችን እንሰማለን እና እርስዎ የበለጠ ሰፋ አድርገው እንዲነግሩን ስለፈለኩ።
አዎ ትክክል። ለዚህ ነው ረጅም ሰዓት አንድ ቦታ ላይ ሆነን የምናደርጋቸው ስራዎች ፋታ ሰጥቶ፣ ጊዜ ሰጥቶ፣ ተንቀሳቅሶ ወይ መቆም፣ ተንቀሳቅሶ ወይ መቀመጡ የተሻለ ነው። ረጅም ሰዓት ቅድም እንዳልኩት ጫና ስለሚያመጣ ጫናውን እንቀንስለታለን ረጅም ሰዓት ባለመሆኑ። ስለዚህ ይሄ ይመከራል። ጊዜ ወስዶ ተመልሶ እንደገና ከተወሰነ ጊዜ በኋላ ያንን ስራ መቀጠሉ የተሻለ ነው። ለረጅም ሰዓት ግን አንድ ቦታ ላይ ሆኖ፣ አንድ ቦታ ላይ ተቀምጦ ወይም አንድ ቦታ ቆሞ ከመስራት ይልቅ ብለን እንመክራለን።
መልካም። ዶክተር ዘነበ ገድሌ በማለዳ መጥተው በጣም ጠቃሚ የሆነ ብዙዎቻችንን የሚጠቁም ወይም ደግሞ በብዙዎቻችን ላይ እየደረሰ ያለን የህመም ስሜት እንዴት ማከም እንዳለብን፣ ምን አይነት ጥንቃቄዎችን መውሰድ እንደሚኖርብን ለሰጡን ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።